ይሄ ቪዲዮ እርግጠኛ ነኝ በሺዎች እንደሚታይ አልጠራጠርም። ምክንያቱም ጠይቁ ደግሞ እንደ ቀልድ የምንጻጻፍበት ቴሌግራም ይሄን ያክል ገንዘብ መስራት እንደምችልበት ብናውቅ፣ ምን ያክል እንጠቀምበት እንደሚችል ብታውቁ ከዚህ በኋላ ቴሌግራምን ለቁም ነገር ብቻ ትጠቀሙበታላችሁ። እንደ ቋሚ ስራችሁ አድርጋችሁ ራሱ ከዚህ በኋላ መስራት ትችላላችሁ። ምክንያቱም ያገኘሁት በዚህ ወር ብቻ ከ600 እስከ 700 ዶላር በቴሌግራም ብቻ አግኝቻለሁና እንዴት እንዳገኘው፣ ማን እንዳናገርኩኝ፣ ከማን ጋር እንደሰራው፣ በተጨማሪም ደግሞ አራት አይነት point ኦች ዘረዝርላችኋለሁ። በአሁኑ ወር ያለ ፕሮግራሜ ይሄን ያክል ገንዘብ መስራት ከቻልኩ ቴሌግራም ላይ ብዬ እንደምትመለከቱት የቤት ዕቃ ሁሉ አሟልቼበታለሁ ማለት ነው። ስለዚህ ይህን ነገር አስባችሁ ምን ያክል እናንተ ልትጓዙበት እንደምትችሉ እንዲሁም ደግሞ ትኩረት አድርጋችሁ ከሰራችሁበት መለወጥ የምትችሉበት point ስለሆነ አራቱን ነጥብ ዘረዝርላችኋል። ዛሬ የምንነካቸው point ኦች ደግሞ እንዴት ነው የምንጀምረው፣ እንዴት ነው የምናስኬደው፣ እንዲሁም ደግሞ ማድረግ ያለብን በጣም ወሳኝ ነገር አለ ገንዘብ እየሰራ ራሱ ሊያበላሽብን የሚችል፣ እንዲሁም በመጨረሻ ደግሞ እንዴት ነው ገንዘቡ የምናወጣው የሚለውን አሳያችኋለሁ። ዛሬ ከማሳያችሁ site ኦች ላይ አንዳንድ ቦታዎች ላይ አንዳንድ ጊዜ VPN ስለሚጠይቁ VPN አብርታችሁ እያንዳንዱ step ለመከታተል ሞክሩ። ምክንያቱም location የሚጠይቁና ኢትዮጵያን ሰራም እያሉ ነገር ግን ለእኔ እስካሁን የሚሰሩልኝ አንዳንድ website ኦች ስላሉ እሱንም ስለማሳያችሁ VPN አብርታችሁ ጀምሩና እያንዳንዱ step በደንብ ተከታተሉኝ። ምንም አይነት step እንዳያልፋችሁ በቀጥታ ወደ ሀሳባችን እናልፋለን። Subscribe እና like አድርጋችሁ ከአሁኑ ጀምሩ፣ ምክንያቱም ይሄ ቻናል ለእናንተ በጣም ይጠቅማችኋል። So አሁን የምንገባው እንዴት ነው የምንጀምረው የሚለውን ነው። አዲስ ስንጀምር እንደምትመለከቱት 28 ዶላር ይላል። Telega.io የሚለው ደግሞ 46 አካባቢ ዶላር ይላል ማለት ነው። እንደምትመለከቱት ደግሞ ዳጊ ኮም ነው የሚል ማለት ነው። የራሴን ቻናል አስመዝግቤ ያለው 29 ዶላር በጣም ከባድ ነው። ለአንድ post ከ1680 እኛ ሀገር ላይ የዩቲዩብ ads አይመጣም። ነገር ግን የቴሌግራም ads ደግሞ እንደ ልብ ይመጣል ማለት ነው። እኛ ላይ advert ይመጣል። በመቀጠልም ድርጅቱ ለእኛ ክፍያ ይፈጽምልናል ማለት ነው። Okay፣ እንደምትመለከቱት አሁን ከሁለቱም ገብተናል ማለት ነው። Telega.io እና እንዲሁም ደግሞ እዚህ እንደምትመለከቱት አድስሊ ይባላል። ሁለት አይነት ድርጅቶች ማስመለከታችሁ እናንተ ግን ስለ ብሩ እንዲሁም ደግሞ ስለ ተለያዩ ነገሮች ማወቃችሁ በፊት መስፈርት ያስፈልጋችኋል ማለት ነው። Telega.io ላይ ለመመዝገብ የሚያስፈልጋችሁ 100 ተከታይ ያስፈልጋችኋል ማለት ነው። በጣም ቀላል ስለሆነ ሁላችሁ ማየት ትችላላችሁ ማለት ነው። የአድስሊ ሲመስለኝ እስካሁን በደንብ ለማጣራት ሞክሬያለሁ ከ500 እስከ 1000 አካባቢ ነው። ስለዚህ ይሄ ነገር የሚያሳስብ ነገር የለውም። እንደምትመለከቱ guys ይሄ ነገር በአንድ ቀን የሰራ ነገር ግን ይሄ ነገር consistency ካለው እናንተ ትኩረት አድርጋችሁ የምትሰሩበት ከሆነ በጣም አሪፍ ሊሆንላችሁ ይችላል ማለት ነው። ለምሳሌ ያክል የእናንተ ዋጋ አወጣጣችሁ ሊለያይ ይችላል። እኔም ደግሞ በዜሮ account ማለት ነው ከኔ account ውጭ አንድ ቻናል እያስመዘገብኩ እንዲሁም ደግሞ እንደምትመለከቱት ብር ሲሰራ ማሳያችኋል ማለት ነው። ለምሳሌ ከአዲስሊ ስንጀምር እንደምትመለከቱት 28 ዶላር ይላል። Telega.io የሚለው ደግሞ 46 አካባቢ ዶላር ይላል ማለት ነው። እንደምትመለከቱት ደግሞ ዳጊ ኮም ነው የሚል ማለት ነው። የራሴን ቻናል አስመዝግቤ ያለው። ስለዚህ እንደምትመለከቱት አሁን ለምሳሌ my orders የምትሉ ሰው order ሲያደርጋችሁ ኢሜል አለላችሁ እዚህ ላይ እንደምትመለከቱት በኢሜል ይገባላችኋል። ለምሳሌ እነዚህ አሁን የኔ order ኦች ናቸው ማለት ነው። ሲያስጀምሯችሁ በ3 ዶላር ያስጀምሯችኋል። Guys፣ ማሰብ ያለባችሁ እናንተ ቶሎ ወደ ብሩ መግባት አይደለም። እኔ በጣም አስቸግረው ነበር። ስለዚህ 3 ዶላር ይሰጣችኋል። ከዛ ደግሞ 25 ይሰጣችኋል። ከዛ 25 ይሰጣችኋል። ነገር ግን ቀጣይነት እናንተ ማድረግ ትችላላችሁ። እንዴት አድርጋችሁ ዋጋ መቀነስ እንደምችሉ ላሳያችኋለሁ ማለት ነው። እናንተ ደንበኛ እንዲቀርባችሁ ማለት ነው። ሰፋ ያለ ነገር ከዚህ በላይ እንድታደርግላችሁ ከፈልጋችሁ comment ላይ አስቀምጡልኝ። ስለዚህ የምናደርጋለን ማለት ነው። መጀመሪያ እናንተ ጋር አንድ account ከፍተን እንመለከታለን ማለት ነው። Switch account ልበለውና እንደምትመለከቱት add account ልበለው። እንደዚህ ስናደርገው ግን switch account ከሆነ ለካ login ነው የሚሆንባችሁ። ስለዚህ sign up ታደርጋላችሁ። Sign up በምታደርጉበት ሰዓት የግዴታ መሳሳት የለባችሁ። እኔ ራሱ ተሳስቼ አንድ ሳምንት ነው 2 ሳምንት ያስቸገረ ይመስላችሁ በስህተት advertiser ሆኜ የገባውና advertiser ከሆናችሁ እናንተ ልታስተዋውቁ ነው እንጂ ብር ልትሰሩ አትገቡም። ብር ልትከፍሉ ነው የምትገቡ። ስለዚህ እዚህ ላይ ተመጡና channel owner ታደርጉታላችሁ ማለት ነው። Channel owner ካደረጋችሁ በኋላ የራሳችሁን ኢሜይል እንዲሁም ደግሞ ቴሌግራም username ታስገባላችሁ ማለት ነው። Okay፣ ሁሉንም አስገብቼ እመለስላችኋለሁ ማለት ነው። Okay፣ በመጀመሪያም login ካደረጋችሁ በኋላ የራሳችሁ ለምሳሌ እኔ ኢሜይል እዚህ ላይ እንደምትመለከቱ አስቀምጫለሁ። ይሄን ነገር በስልካችሁ ማድረግ ስለምችሉ ምንም ችግር የለም ማለት ነው። So እንደምትመለከቱ እዚህ ላይ guys price ኡን ስታዩ ትደነቃላችሁ። እንደምትመለከቱት በ45 follower 29 ዶላር በጣም ከባድ ነው። የዚህ በእጥፍ በሚሆን ደግሞ ለአንድ post ከ1680 የሚያስከፍሉ አሉ። ወደታች ወርዳችሁ ስትመለከቱ ደግሞ minimum ስለሆነ እስከፈለጋችሁ ድረስ እዚህ ድረስ ወርዳችሁ መመልከት ትችላላችሁ ማለት ነው። የየቻናሉ በጣም ትላልቅ price ያወጡት ነው እዚህ የሚያስቀምጥልን። እናንተ የፈለጋችሁ ታደርጋችሁ ለምሳሌ እዚህ ላይ በ follower ብታደርጉት follower ን ያስመርጣችኋል ማለት ነው። እዚህ ላይ የራሳችሁን ቻናል ራሱ advert ማድረግ የምትፈልጉ ካላችሁ እንድታደርጉ ማለት ነው። ይሄ ችግር የለም። በጣም ከፍተኛም ደረጃ የሚያደርጉ አሉ። 3 ሚሊዮን ሆኖ ራሱ በ165 የሚያደርጉም አሉ። ስለዚህ ይህን ነገር ማሰብ ያለባችሁ የራሳችሁን price አወጥታችሁ እናንተ ሰው እንዲፈልጋችሁ ማድረግ ነው ያለባችሁ እና ይሄን ደግሞ በደንብ አስመለክታችኋለሁ። ስለዚህ ምን እናደርጋለን ማለት ነው። እዚህ የመታችሁ እችን ትነኳታላችሁ ማለት ነው። በመቀጠልም ከነካችሁ በኋላ ወደ my channel and chat ትገባላችሁ ማለት ነው። ምክንያቱም እዚህ ላይ ቻናል ማስመዝገብ አለብን፣ price ማውጣት አለብን፣ እንዲሁም ደግሞ የተለያዩ ስራዎች የምንሰራ እዚህ ላይ ስለሆነ ማለት ነው። በመቀጠልም don't miss the orders፣ order ኦችን ኋላ አሳያችኋለሁ። እኔ order ኦች የምንቀበል በአጠቃላይ በ bot ነው እንጂ ሁልጊዜ ኢሜል እየገባችሁ check ከምታደርጉ፣ ስለዚህ in Telegram bot የሚለውን ትነኩታላችሁ ማለት ነው። So ከነካችሁ በኋላ እንደምትመለከቱት ኢሜል እዚህ ላይ ያስገብተናል። በመቀጠልም confirm your email የሚል አለ። Okay፣ አሁን በመቀጠልም send link ካላችሁት በኋላ ወይም ደግሞ እናንተ እንዲያስገባችሁ verify እንዳደረጋችሁ ማለት ነው ወደ ኢሜይላችሁ የምትሄዱበት ሰዓት እንደምትመለከቱ ላሳያችሁ። አሁን የምትመለከቱት እዚህ ላይ Telega.io confirm ላደርጋችሁ ያል confirm email ትሉታላችሁ ማለት ነው። በመቀጠልም ራሱ link ያስነካችኋል channel owner ብሎ ወደዚህ ያስገባችኋል ማለት ነው። በመቀጠል አሁን ቻናላችን የምንጨምርበት እንዲሁም ደግሞ የተለያዩ ነገሮች የምናደርግበት ሰዓት ነው። ስለዚህ add channel እንለዋለን። ምን አይነት ቻናል ነው ያላችሁ እናንተ ይላችኋል። ስለዚህ የእናንተ የቻናላችሁ link ትባላላችሁ። እንደትመለከቱ ይሄ አንድ ቻናል አዘጋጅቻለሁ ማለት ነው። Link ኡን እዚህ ላይ መተን copy link እናደርገዋለን። እናንተ በስልካችሁ መጨረስ ትችላላችሁ። በመቀጠልም እዚህ ላይ paste እንለውና agree እንላለን፣ verify እናደርገዋለን ማለት ነው። በመቀጠልም እንደምትመለከቱ የራሳችሁ ቻናል መሆኑን ማረጋገጥ አለባችሁ። እዚህ ላይ የምታስገቡት ነገር እያንዳንዱ ነገር ኋላ ማስታወቂያ የሚመጣበት ሰዓት ለእናንተ ትልቅ ወሳኝነት አለውና እያንዳንዱ ነገር መመልከት አለባችሁ። እዚህ ላይ በደንብ በትክክል እንሞላዋለን። So በመቀጠል እንደምትመለከቱት የእናንተ ቻናል ከመጣላችሁ በኋላ keyword አስገቡ ይላችኋል። Keyword አሁን የእናንተ ቻናል ሰዎች እዛ ላይ ሰው ለማስተዋወቅ በሚፈልጉበት ሰዓት ቶሎ search እንዲያደርጓችሁ ማለት ነው። እኔ አሁን ይሄኛውን ቻናል መጠቀም ያሰብኩ ከዚህ በኋላ ስለ video editing፣ በቃ ስለ freelance ስራው ስለሆነ እዚህ ላይ ሞላዋለሁ ማለት ነው። እንደምትመለከቱት video editing አለ። ከዛም ደግሞ comma ታረጉና space ታረጋላችሁ። መቀጠልም freelance ትሉታላችሁ። እንደዚህ አይነት በቃ ከእናንተ ስራ ጋር ወይም ደግሞ እናንተ እዛ ቻናል የምትሰሩበት ነገር የምታስቀምጡ ማለት ነው። So በመቀጠልም ልክ እንደዚህ ካስገባችሁ በኋላ የቻናሉ topic ምንድነው ትባላላችሁ። እዚህ ላይ ትመርጣላችሁ እናንተ የምትፈልጉት ማለት ነው። እኔ አሁን ያኛውን ቻናል ማሰራው በክሪፕቶ ከረንሲ ነው። እናንተ ለምሳሌ education ነው አይደለ? ስለ education እንለዋለን። ቻናሉ account ኡ ምንድነው? እንግሊዘኛ ትሉታላችሁ። ምክንያቱም translate መሆን ስለሚችል ማለት ነው። እዚህ ላይ description ያስገቡ ይላችኋል። እዚህ ላይ AI መጠቀም ትችላላችሁ። ምንም ደግሞ link ኡን ከማስቀምጥላችሁ ላይ አብራችሁ የምታስገቡት ነገር ስለማስቀምጥላችሁ ምንም ነገር እንዳይመስላችሁ መጨረሻ የት እንደምታገኙት link ኡን አሳያችኋል። ምክንያቱም ቶሎ በዚህኛው ስትገቡ ስለሚያስቸግራችሁ ማለት ነው። በመቀጠል የሚያስፈልጋችሁ ደግሞ የ audience gender ratio ነው ማለት ነው። አሁን ለምሳሌ ሴት ከሆንሽ የአንቺ ቻናል የሚከተሉት አብዛኛው ሴት ሊሆኑ ይችላሉ፣ የሴት ሀሳብ ካለ ማለት ነው። ወንድ ከሆንክ እንደዛ ሊሆን ይችላል። ለምሳሌ እኔ አሁን 90% ኡ ወንድ ነው ማለት ነው። ስለዚህ እዚህ እንደዚህ እናደርገን እንተዋለን ማለት ነው። መቀጠልም save changes እንለዋለን። የኔን የሰራሁትን ገንዘብ በዛኛው ማሳያችሁ ቅድም አሳይቻችኋለሁ። ግን okay፣ እንደምትመለከቱት አሁን about channel ገብተናል። አሁን ጨርሷል። የሚቀረው minimum three keywords ነው። ስለዚህ እንቀንስ ማለት ነው። Photo editing እና Upwork የሚለውን እንቀንስ። እዚህ ላይ ቀንሱ ተብለናል፣ እንቀንሳለን ማለት ነው። መቀጠልም okay next እንበለው። Okay፣ next ካልን በኋላ አሁን የምንመለከት ደግሞ cost ነው ማለት ነው። Cost እንደምትመለከቱ 124 ከተባለ ለ24 ሰዓት አንድ ሰዓት ግን on the top መቆየት አለበት፣ ምንም ነገር post ሳታደርጉ ማለት ነው። ለምሳሌ እኔ 2000 follower ስላለው እንደ ጀማሪም ስለሆነ $15 ልበለው። So እነዚህ የምትነኩበት ሰዓት ራሱ አስልቶ ያስቀምጥላችኋል ከ discount ኡ ጋር ማለት ነው። 2 ሰዓቱ ነው ደግሞ ለ48 ሰዓቱ ነው። ግን 48 ሰዓቱን አንዱን post ካደረጋችሁ በኋላ ለ2 ሰዓት ምንም አይነት post አታደርጉ ማለት ነው። እሱ top ነው የሚቆይና ልክ እንደዛ ከሆነ ራሱ price ቦጣላችሁ ማለት ትችላላችሁ። ለምሳሌ አሁን እሱ ምን አለ ማለት ነው። ልክ እንደዚህ ይደረድርላችኋል ለ2 ሰዓት እንደዚህ እየቆየ እናንተ ግን price ማስተካከል ትችላላችሁ። ለምሳሌ ለአንድ ቀን 25 ከሆነ ለ2 ቀን እንደዚህ ሆኖ ደግሞ ከፈለጋችሁ 30 ታደርጉታላችሁ ማለት ነው። እንደምትመለከቱ ማለት ነው። ይሄኛው ለ3 ቀን የሚያስፈልግ 45 ትሉታላችሁ። ይሄኛው native ከሆነ ደግሞ post አደረጋችሁለት፣ ነገር ግን እንደምትመለከቱት price for 7 days in the feed, 1 hour on the top ነው ማለት ነው። ይሄኛው ማለትም እንደምትመለከቱት እዚህ ላይ post የምታደርጉበት ሰዓት ሰዓት አይጠይቃችሁም፣ አንድ ሰዓት ብቻ የሚያደርግባችሁ ነገር ግን ለ7 ቀን ነው። ስለዚህ ይሄኛው ለ7 ቀን ስለሆነ ለምሳሌ እሺ እንደ ጀማሪ ስለሆነ 75 እንበል ይሄኛው። So 7 days ይሄኛውም አለ፣ ይሄኛው አብሮ ተመሳሳይ ነገር ግን ይሄኛው ደግሞ 7 ቀን ነው፣ ግን 3 ሰዓት ላይ on the top ይቆያል ማለት ነው። እዚህ ማንበብ ትችላላችሁ። ስለዚህ ይሄኛውን 100 እንበለው ችግር የለም። Forward ሳለ ለምሳሌ እየቀነስ ማየት እንችላለን። Price for 24 hour on the feed, 1 hour on the top ማለት ነው። ከዚህኛው ጋር ተመሳሳይነት አለው። ስለዚህ ይሄኛው ዝም ብለን 13 ወይም 14 እንለዋለን ማለት ነው። ከዛ ያነ ደንበኛ ተመልሶ ቢመጣ ቅናሽ ታደርግለታለህ ወይስ አታደርግለትም ይላችኋል። በመቀጠልም እንዲወዳችሁ ማለት ነው። ከፈለጋችሁ ዜሮ አድርጋችሁ በመጣ ቁጥር ትክክለኛ ገንዘብ መጠብጠብ ትችላላችሁ። ነገር ግን ከእሱ ጋር ደግሞ እንቅስቃሴ ለመፍጠር ከፈለጋችሁ እናንተን አምኗችሁ ኮንትራት ካስፈረማችሁ guys on the top ናችሁ። ምክንያቱም በወር እስከ 300 እስከ 400 ዶላር ትሰሩበት ትችላላችሁ። So price ካወጣችሁለት በኋላ እዚህ ላይ መታችሁ የፈለጋችሁትን ቅናሽ ማድረግ ትችላላችሁ ማለት ነው። ለምሳሌ አብዛኛው minimum የሚባለው 20 እና 25% ነው። አንድ ተጠቃሚ እናንተ ተመልሶ ከመጣ 20% ትቀንሳላችሁ፣ ያን አይጎዳችሁም። ስለዚህ ይሄንም next እንላለን ማለት ነው። Next ካልን በኋላ አሁን እዚህ የሚቀረን የእናንተን nature of subscriber ነው። ምን ይወዳሉ እናንተ በቃ ከምን የመጡ የሚባሉት ነው። ለምሳሌ እናንተ ኢንስታግራም link ካላችሁ ኢንስታግራም ትሉና እዚህ ላይ አምጥታችሁ ማለት ነው link ታስቀምጣላችሁ። ከፈለጋችሁ ደግሞ social media ካላችሁ ለምሳሌ የ social media link ትባላላችሁ ማለት ነው። በስልካችሁ ከሆነ ወዲያው copy copy አድርጋችሁ መሙላት ትችላላችሁ ማለት ነው። Okay፣ በመቀጠልም የራሳችሁ link ካስቀመጣችሁ በኋላ በስልካችሁ ለማድረግ በጣም ቀላል ነው። እኔ ግን ለምሳሌ ስለሆነ እዚህ ላይ ማሳያችሁ። ከዛ cost ኣችሁን አወጥታችኋል እንደምትመለከቱት። ከዛም ደግሞ about channel አስገብታችኋል። ከዚህ የሚቀራችሁ agree ማድረግ ብቻ ነው። በመቀጠልም እዚህ የመታችሁ save change ትሉታላችሁ ማለት ነው። Guys, still አልጨረሳችሁም። በመቀጠል እንደምትመለከቱት የእናንተ ቻናል ተመዝግቧል ማለት ነው። አሁን channel on moderation ማለት ነው። ምክንያቱም እናንተ ለምሳሌ አሁን አንድ ስራ የምትሰሩበት ሰዓት በድርጅቱ የእናንተ ቻናል ወይም ደግሞ account ኣችሁ መታየት አለበት ማለት ነው። Pass ካረገ በኢሜይላችሁ ይገባላችኋል ማለት ነው። አሁን ደግሞ የእናንተ ቴሌግራም ከ bot ኣችሁ ጋር connect ማድረግ አለበት ማለት ነው። ምክንያቱም connect ካላደረገ ጥሩ አይደለም ማለት ነው። እንደምትመለከቱት እዚህ አሁን እናንተ የጨረሳችሁ እዚህ ማሟላት ያለባችሁ መሰላችሁ፣ አንደኛ active at least three ad format ማለት ነው። እዚህ ላይ okay pass አድርገናል ይህን። ስለዚህ connect Telegram notification bot ማለት ነው። ምክንያቱም ወዲያው forward አድርጋችሁ post ለማድረግ እንዲያመቻችሁ ማለት ነው። ከዛም ደግሞ successful complete three orders የሚል አለ last 6 months ማለት ነው። On the top እንድትሆኑ እንዴት ማድረግ እንደምችሉ ሁሉ ነገር አሳያችኋለሁ። So በመቀጠል እዚህ የመታችሁ የእናንተ ቴሌግራም username ታስቀምጣላችሁ ማለት ነው። ስለዚህ የራሴ ላስገባ፣ subscribe እንለዋለን። Subscribe ካልነው በኋላ ወደ ቴሌግራም እስቲ እንሂድና እንመልከተው ማለት ነው። እዚህ ላይ ግን ሊያስገባን አልቻለም። Account ኣችሁ ከ bot ጋር አልገናኝላችሁ ካለ በጣም ቀላል መንገድ አለ። እኔ የሚያስቸግረኝ ነገር ስለነበር ነው፣ በአብዛኛው ረስቸው ነበርና፣ ስለዚህ ቴሌግራም ላይ ትገባላችሁ። መቀጠል ላሳያችሁ። ቴሌግራም ቴሌጋዶታዊ technical support አለ ማለት ነው። እዚህ ላይ start ብላችሁ እንደምትመለከቱት እዚህ ላይ ማየት ትችላላችሁ ማለት ነው። እያንዳንዱ ነገር እዚህ ላይ መጻፍ ትችላላችሁ። እንደምትመለከቱት start ካልኩ በኋላ my bot doesn't receive or any response ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? ወዲያውኑ አሁን ላክበት ይላችኋል። መቀጠልም ራሳቸው ወዲያውኑ ልክ እንደዚህ ያስተካክሉላችኋል ማለት ነው። ኋላም guys እንደምትመለከቱት የአንተ channel moderated አልሆነም ተብዬ ነበር። ነገር ግን እንደምትመለከቱት ወዲያው እነሱን አናገርኳቸውና እንደምትመለከቱት እዚህ ላይ ያለችው እንደ አዲስ ሙላ ትባላላችሁ። እምቢ ሲላችሁ ራሱ submit for remoderation እዚህ ላይ መታችሁ እያንዳንዱ ነገር ብታናግሯቸው ማለት ነው። እንደምትመለከቱት ቅድም እንዳልኳችሁ በዚህ አይነት መልኩ አድርጋችሁ ትሞሉታላችሁ ማለት ነው። ከዛም እንደምትመለከቱት አሁን እኔ support team ላይ ጠይቃችኋለሁ ማለት ነው። ልክ እንደዚህ አድርጋችሁ ከጠየቃችሁ በኋላ just finish ታደርጋላችሁ ማለት ነው። በጣም ብዙ ሰዓት ከሚፈጅባችሁ እንደዚህ አድርጌ ባሳያችሁ ይሻላል ማለት ነው። እንደዚህ አድርጋችሁ እያንዳንዱ ነገር ጨርሳላችሁ guys። ስለ link ኡ ያጨናንቃችሁ መጨረሻ የት እንደምታገኙ ታሳያችኋል። ምክንያቱም በ normal ኡ search አድርጋችሁ ገባችሁ ልክ እንደኔ በጣም ያስቸግራችኋልና እኔ ለእናንተ እንዲቀላችሁ በዚህ አስቤው ነበር፣ ነገር ግን ስለሚያስቸግር ማለት ነው። ወይም ደግሞ ቴሌግራም ቻናል ላይ እዚህ ማግኘት ትችላላችሁ። ስለዚህ አሁን እናደርጋለን ማለት ነው። ወደ ራሴ ወደ real ኡ account ላስገባችሁና እንደምትመለከቱት አሁን የራሴ account እንደምትመለከቱት አለ። በመቀጠልም ሁላችሁ መግባት ያለባችሁ ወደ my channels and chats ነው ማለት ነው። So በመቀጠልም አሁን ልክ እንደዚህ ካረግም በኋላ እኔ ወደ እኔ ከገባም በኋላ እንደምትመለከቱት እዚህ ላይ my orders የሚለው ላሳያችሁ ምን ያህል order እንደተደረግኩ ወይም ደግሞ approve የተደረግኩ ራሱ በጣም ቅርብ ጊዜ ነውና እንደምታዩት መጀመሪያ ደረጃ ራሱ ድርጅቱ የሚፈትናችሁ አለ። እንደምታዩት ይሄኛው ባለ $3 ይላክላችኋል ከ price ኣችሁ ዝቅ ብሎ ማለት ነው። ዝም ብሎ የሌለ ይላክላችኋል ማለት ነው። ለአንድ ሰዓት on the top ይቆያል፣ ለ24 ሰዓት approve ለመደረግ ማለት ነው። ከዛ ሁለት ድርጅቶች መጥተው ነበር። እያንዳንዱ post ስንት ነው የነበር ማለት ነው። እንደምትመለከቱ አንዱ 25 አንዱ 25 ነበር። ነገር ግን ራሱ ድርጅቱ ደግሞ ይቆርጣል፣ የራሱን fee ይቆርጣል፣ አራት ነጥብ ከምናምን ይቆርጣል ማለት ነው። ስለዚህ እንደዚህ ከቆረጠ በኋላ እንደምትመለከቱት advertiser approved with ad ማለት ነው። እንደምትመለከቱት አሁን ከዚህ በኋላ እነዚህ ድርጅቶች የሚመጡ እኔ 20% ቀንቼ ነው post ማድረግላቸው ማለት ነው። እንዴት ነው አንተ post የምታደርግላችሁ ካላችሁ ደግሞ ልክ እዚህ የሚከፍትልኝ ከሆነ ልሞክርላችሁ። Okay ከፍቷል። View ad፣ እንደምትመለከቱት ad ኡን እዚህ ላይ ነበር። አሁን delete ስላደረኩት ነው። 24 ሰዓት ካለፈ በኋላ የግዴታ delete ማድረግ አለባችሁ ሰዎችም። እነዚህ ደግሞ ድርጅቶች scam ሊሆኑ ስለሚችሉ እንዴት ታደርጋላችሁ ማለት ነው። እነዚህ ነገሮች አትንኳቸው። Just ለማስቀመጥ ብላችሁ post የምታደርጉት አለ። እንዲሁም ደግሞ በ click ደግሞ ብር የምትሰሩበት መንገድ አለ ማለት ነው። አሁን እዚህ ላይ ስለሌለ አያመጣልኝም ማለት ነው። ስለዚህ እንመለስና ad እንትን ላይ እንግባና እሺ view details የሚለውን እንንካው እስኪ። እንደምትመለከቱት detail ኡ ይሄን ይመስላል ማለት ነው። Post አድርግልኝ የተባልኩት ይሄን ነው። እንደምታዩት ወዲያውኑ ይሄ ነገር ይመጣላችኋል ማለት ነው። ወይም ደግሞ እዚህ ላይ የተላከልኝ ላሳያችሁ። እንደምትመለከቱት ቴሌግራም notification ላይ ገብታችሁ ማየት ትችላላችሁ ማለት ድርጅቱ የላከልኝ ለእኔ ማለት ነው። ልክ ad request የሚኖርበት ሰዓት ልክ እንደዚህ ad request መጥቶላል ይባላለሁ ራሱ ያስቀምጥልኛል። ቅድም ያሳያችሁ ማለት ነው። ወይም ደግሞ ላሳያችሁ፣ ወደ browser ተመልሼ ላሳያችሁ ማለት ነው። ይሄ ማለት ነው። ይሄ ያለው ቴሌግራም ላይ ይላክላችኋል። ወዲያው እናንተ plus ብትጠቀሙ መክራችኋለሁ። የእናንተ የ bot ኡን ስም ሳያሳውቅ forward እንዲያደርግላችሁ ማለት ነው። መቀጠልም እዚህ የምታችሁ forward የምትሉበት ሰዓት አምጥታችሁ ቻናላችሁ ታስቀምጣላችሁ። መቀጠልም ቻናል ላይ post ካደረጋችሁ በኋላ እዚህ ትመጡና copy link የምትላለች ማለት ነው። እዚህ ላይ ይመጣላችሁ bot ላይ ስለሆነ ማለት ነው። ለምሳሌ እኔ ቻናል ላይ ገብቼ ላሳያችሁ፣ ከራሴ ቻናል ላይ ማለት ነው። ዝም የአንዱን post ለምሳሌ ይሄ አለ አይደለ? ይሄን copy link ትሉታላችሁ ማለት ነው። Copy post link አድርጋችሁ በመቀጠልም በሚመጣላችሁ ሰዓት እዛ ላይ for verification እዛ ላይ ታስቀምጣላችሁ ማለት ነው። በመቀጠልም ልክ እንደዚህ እንደጨረሳችሁ ክፍያችሁ ይገባላችኋል ማለት ነው። አሁን የብዙዎቻችሁ ጥያቄ እርግጠኛ ነኝ እንዴት ነው ገንዘቡ የምናወጣው ነው የእናንተ ጥያቄ ማለት ነው። Every detail እንሰራላችሁ ከዚህ በላይ አሁን overlay ነው ይሰራላችሁ ያሉ። Every detail እንሰራላችሁ አሳውቁኝ። በጣም ሊረዝምባችሁ ይችላል ብዬ ነው። Okay withdraw ን በለው ላሳያችሁ። Withdraw የምታደርጉበት ሰዓት በባንክ ካርድ አለ፣ በተለያዩ እንደምትመለከቱት እዚህ ላይ ማለት ነው። እያንዳንዱን የምታወጡበት ነገር አለ ማለት ነው። እኔ መክራችሁ በ crypto ብታወጡት መክራችኋል። ምክንያቱም አሁን አብዛኞቻችሁ crypto ተጠቃሚ ነን። እዛው ቴሌግራም ላይ ራሱ wallet መክፈት እንችላለን እና በቴሌግራም እንዲገባላችሁ ከዛም ለሰው መሸጥ እንድችሉ ቴሌግራም ላይ ታደርጋላችሁ ማለት ነው። በመቀጠል የሚያስፈልጋችሁ USDT TRC 20 እና amount of USD ነው። እንዴት አድርጋችሁ ክፍያው መፈጸም እንደሚችሉ በዚህ መልኩ አግልላችሁ የምታውቁት ካላችሁ መጨረስ ትችላላችሁ። ነገር ግን every detail ልሰራላችሁ ከፈለጋችሁ comment ላይ አስቀምጡ። So ሁለተኛው ደግሞ Adsly ይባላል ማለት ነው። ይሄን ባጭሩ ነው ማሳያችሁ፣ overlay ነው ማሳያችሁ። ሁለቱን link ቴሌግራም ቻናል ያስቀምጥላችኋለሁ። አሁን የራሴ ላሳያችሁ። Adsly Publisher የሚል ያለላችሁ ማለት ነው። የራሴን connect አድርጌዋለሁ። 28 ዶላር ነው የሰራሁበት። አንድ ጊዜ ብቻ post አድርጌበት የተባልኩና እናንተም ቻናላችሁን active ማድረግ አለባችሁ። ዝም ብላችሁ 300 follower 500 follower ሆነ ግን እናንተ በየጊዜው post ማድረግ አለባችሁ። ከሰዎች ጋር interact ማድረግ አለባችሁ። እነዛ ሰዎች ገብተው ሲያዩት እነዚህ ሰዎች ከ follower ኦቻቸው ጋር interact ያደርጋሉ ትባሉ ማለት ነው። ስለዚህ እንደምትመለከቱት አስቀምጦልኛል ማለት ነው። 28 ዶላር ብሎኛል። Request ወይም ደግሞ ሪፖርቶች መመልከት ትችላላችሁ። እዛ ላይ ያልነገርካችሁ ለምሳሌ ያክል 100 ዶላር የምታወጡ ከሆነ 2% ብቻ የሚታሰብባችሁ ማለት ነው። የ100 ዶላር 2% ስንት ነው guys? አስቡት፣ 2 ዶላር ማለት ነው። ከ100 ዶላር በታች ግን የምታወጡ ካላችሁ የሚቆረጥባችሁ 6% ነው ማለት ነው። ይህን ነገር ታሳቢ ያደርጋችሁ ብትሰሩ መክራችኋለሁ ማለት ነው። ወይም ደግሞ ከታች እያንዳንዱ ጽሁፎች ስላሉ ማንበብ ትችላላችሁ ማለት ነው። ይህ ግን 100 ዶላር ሲሞላ ብታወጡት መክራችኋለሁ። So ወደ Adsly የምንመለስበት ሰዓት ማለት ነው ሪፖርት ላይ ገብታችሁ እኔ አሁን post ያደረኩ እስካሁን አንድ እንትን ነው። ስለዚህ አሁን ደግሞ ቴሌግራም ላይ የላኩልኝ ነገር ላሳያችሁ guys። Okay፣ ቴሌግራም bot ኡን ካገናኛችሁ በኋላ ምን ታደርጋላችሁ ማለት ነው። የዚህም bot ቴሌግራም admin አድርጉኝ ይላችኋል። እናንተ admin ማድረግ በጣም ቀላል ነው። Bot ኡን admin ካደረጋችሁት በኋላ እንደምትመለከቱት እዚህ ላይ ስለ forex የሚያጠና ምናምን አንድ channel post አድርግልኝ ይላችኋል ማለት ነው። መቀጠል እናንተ just okay የምትሉበት ሰዓት ራሱ post አድርጎ timeline ያለችው 30 ደቂቃ እስከ 50 ደቂቃ አካባቢ ናት እና ያችን post ካደረገ በኋላ ተመልከቱ ከስር click 80 earned 28 ዶላር ብሎ ያስቀምጥላችኋል ማለት ነው። ለቻናሎቻችሁ ቤተሰቦች ቻናል ስለሆነ ከፈለጋችሁ join አድርገው ማለት ትችላላችሁ። ምን ግን የእናንተ ቻናል ቤተሰብ የሚያስቸግርበት መንገድ የለም ማለት ነው። ሁለቱም እነዚህ መንገዶች ካደረጋችሁ በኋላ የዚህኛውም ደግሞ በጣም ቀላል ነው። በዚህኛው መልኩ አድርጋችሁ ይሄም ያገኛችሁ ገንዘብ ማለት ነው እንደምትመለከቱት withdraw ብላችሁ ከዚህ ላይ እንደምታዩት withdraw ብላችሁ add payment method ወይም ደግሞ እዚህ ላይ add payment አድርጋችሁ እዩት መመልከት ትችላላችሁ። ቅድም እንዳሳየኋችሁ ይሄንም በ wallet address ኣችሁ ማስገባት ትችላላችሁ ማለት ነው። እንዴት ነው ማድረግ ያለባችሁ step የሚመጣበት ሰዓት ደግሞ አንደኛ ማሰብ ያለባችሁ ራሳችሁን ለመሸጥ ሞክሩ። ይሄን ስላችሁ በተለይ አማርኛ እንዳትወስዱት፣ ምክንያቱም እዚህ ላይ እያንዳንዱን እናንተ ራሳችሁን አጋፍጣችሁ መስራት አለባችሁ። ለማንም ስትሉ መቀነስ የለባችሁም ዋጋ፣ ለማንም ስትሉ ደግሞ በጣም ዋጋ መጨመር የለባችሁም ሰው እያያችሁ። ስለዚህ ራሳችሁን ብቻ ሆናችሁ መግባት አለባችሁ። ሲቀጥል ደግሞ እያንዳንዱ opportunity ዎች ለመጠቀም እያንዳንዱ ሰዎች የሄዳችሁ ለማናገር ሞክሩ። ዛሬ ለምሳሌ እናንተ price 40 ዶላር ነው፣ የሆነ ሰው 35 ዶላር ስራልኝ ስላችሁ ለ5 ዶላር ብቻ ብላችሁ እምቢ እንዳትሉ፣ ምክንያቱም ያን ሰው ድጋሚ ደንበኛ ሊሆን ስለሚችል በዚህ መልኩ አድርጋችሁ ማስኬድ አለባችሁ። እኔ በጣም ስሳሳት የነበረ ያንን ነው። ለምሳሌ እኔ price 50 ዶላር ከሆነ 40 ዶላር ስራልኝ ሲለኝ እምቢ እለዋለሁ። ነገር ግን ዛሬ 40 ብሰራለት ነገ መጥቶ መግዛት እንደሚችል ማውቀው ሰው ከሆነ ወይም ደግሞ እንደዛ ያደርጋል የሚጠብቀው ሰው ከሆነ መስራት አለባችሁ። የግዴታ price እስካልሆነ ድረስ ማለት የለባችሁም። ሲቀጥል ደግሞ ዋነኛው መሰላችሁ consistency ሊኖራችሁ ይገባል። Consistency ስላችሁ መሰላችሁ እያንዳንዱ ጊዜ ቴሌግራም post ማድረግ ሞክሩ። ቴሌግራም ከባድ የሆነ ቦታ ነው። ምክንያቱም ሰዎች አንዳንድ ጊዜ subscriber ኦቻችሁ ነው ራሱ ገብተው ላይመለከቱ ይችላሉ። ስለዚህ የእናንተ view የሚቀንስ ከሆነ፣ የቴሌግራም analytics ኣችሁ የሚቀንስ ከሆነ በዛ ሰዓት ምን ይፈጠራል ማለት ነው? ሰዎች ወደ እናንተ መምጣት ስለሚያቆሙ advertiser ኦችም ደግሞ ከእናንተ ጋር እየመጡ መነጋገር አይችሉም፣ እናንተ ማናገር አይችሉም። በዚህ ምክንያት ትጎዳላችሁ። ስለዚህ በተቻላችሁ አቅም consistency ለመሆን ሞክሩ። እንዲሁም ደግሞ variety የሆነ ቻናል ለመክፈት ሞክሩ። ለምሳሌ አንዱ የ tech ከሆነ ከዛው ተደጋጋፊ ሆነ ደግሞ መረጃ የምታቀርቡበት፣ ከዛው ተደጋጋፊ የሆነ ደግሞ ሌላ ነገር የምታቀርቡበት መሆን አለበት። እኔ እንደዛ አድርጌ የምሰራ ሶስት ቻናሎች አሉኝ። አንዱ የ crypto 5000 አለኝ። አንዱ application ብቻ post ማድረግበት ወደ 9000 ተከታይ ያለው አለኝ። አንድ ደግሞ ዋናው ቻናል ደግሞ ወደ 69,000 አካባቢ ተከታይ ያለው አለና በሶስቱ ሰራበት ምን ያህል ተጠቃሚ ሊሆን እንደሚችል አስቡት። ምክንያቱም እናንተ ገና ከዜሮ የምትጀምሩ ሰው ናችሁ ማለት ነው። ወሳኙና እናንተ ማሰብ ያለባችሁ መጨረሻ ጎላችን ሀበሻ ጋር ለመስራት ሳይሆን የውጭ ሰዎች ጋር ለመስራት ስለሆነ እንደ ማስጀመሪያ ወይም ደግሞ ጀማሪ ከሆናችሁ ከሀበሻ ሰዎች ጋር ብትሰሩ ችግር የለም። ነገር ግን ማሰብ ያለባችሁ መጨረሻ ላይ ከውጭ ሰዎች ጋር ለመስራት ሞክሩ። ምክንያቱም እንዴት መሰላችሁ? ለምሳሌ ያክል ለሀበሻ ሰው ብትሰሩ ብትሰሩ በጣም በዛ ይባል። ለምሳሌ በእኔ ቻናል 69 ሺህ ተከታይ ኖሮኝ ለአንድ post 3500 ብር ባስከፍል ነው። አስቡት guys። ከውጮች ጋር ስሰራ ግን ለአንድ post ከ80 እስከ 100 ዶላር አስከፍላለሁ። አስቡት ልዩነቱን ምን ያህል እናንተ ማባዛት ትችላላችሁ። ስለዚህ ይህን ነገር አስባችሁ በተቻላችሁ አቅም ትኩረት ማድረግ ያለባችሁ እንደ ጅማሬ ወይም ደግሞ ለእናንተ ለካፒታላችሁ እንዲሁም ደግሞ giveaway የሰጣችሁን ማሳደግ ምናምን ከሀበሻ ጋር መስራት ትችላላችሁ። ዋናው እናንተ ጭንቅላታችሁ ላይ ማስቀመጥ ያለባችሁ የውጭ ሰዎችን ትኩረት አድርጋችሁ መስራት ሞክሩ። ስለዚህ እንግሊዝኛ ማውራት ከሆነ አውሩ፣ ችግር የለም ተሳሳቱ። እኔ ለምሳሌ በስልክ ሲደውሉ ነበር መጀመሪያ አካባቢ፣ like ከዚህ በፊት መጀመሪያ ሰራ እሳሳታለሁ፣ እደነግጣለሁ ምናምን ቢሆንም ግን አውሯቸው። ከብዳችሁ ከጎናችሁ የሆነ translator ይዛችሁ ብታናግሯቸው ቶሎ ይስማማሉ። እነሱም ደግሞ ቶሎ ይረዷቸዋል። ከእናንተ ጋር መስራት ከፈለጉ የሆነች ቀላል እንግሊዝኛ የሚፈልጉና በዛ መልኩ አድርጋችሁ ለመስራት ሞክሩ። ብችሉ ብችሉ ግን እንግሊዝኛ ለመላመድ ሞክሩ። ምክንያቱም እንደዚህ አይነት ቦታዎች ላይ አንዳንድ ጊዜ እየደወሉ ሊያናግሯቸው ስለሚችሉ እንዲሁም ደግሞ በዚህ መልኩ በዚህ መልኩ እያሉ ከእናንተ ጋር ትልቅ partnership መመስረት የሚፈልጉ ከሆነ ማለት ነው። So በጣም ብዙ ሰው የሚጠይቀኝና አሁንም ቴሌጋ dot io ላይ አስመዝግቦ እየከበደው ያለ የሚመጣ መሰላችሁ moderation ነው። Moderation እንዴት አድርጌ ያስተካክለዋል የምትሉ ካላችሁ በጣም ቀላል ነው። እነሱ ሂዳችሁ ማናገር ነው። ነገር ግን እነዚሁን ጥቅልል አድርጌ ደግሞ እኔ የማስተምርበት እንዲሁም ደግሞ እናንተም አብራችሁ live እየገባችሁ የምትማሩበት የሆነ platform እያዘጋጀው ነው። ስለዚህ እዛ ላይ መመዝገብ የምትፈልጉ ካላችሁ ከስር link አስቀምጬላችኋለሁ። Like በ3 ቀን ከዚህ በኋላ መማር ትችላላችሁ። እስካሁን ወደ 150 ተማሪ ተምሮበታልና እዛው ላይም ደግሞ እያናገሩኝ ይገኛሉ ሲከብዳቸው። በተጨማሪም ደግሞ አሁንም በጣም እየሰሩ የሚገኙ ሰዎች አሉ። ከእነሱ ጋር መገናኘት የምትፈልጉ ካላችሁ፣ ከእነሱ ጋር መስራት የምትፈልጉ ካላችሁ፣ አብረን እያወራን መስራት የምትፈልጉ ካላችሁ ከስር ቴሌግራም ኩላችሁ account አለ፣ እዛ ላይ ገብታችሁ start ብላችሁ አስቀምጡልኝ። By the way ቲክቶክ ላይ post አድርጌው ከ80 ሺህ ምናምን በላይ ተመልክቶታልና እዛ ላይ ሁሎችን የሚመዘገብኩ እገኛለሁ። ከእናንተ ጋር እኩል live አስጀምሬ እኩል እናንተንም ለመግፋት ማለት ነው። ለራሳችሁ ምን ያክል ሊያገዛችሁ እንደሚችል ማሰብ አለባችሁ። በቴሌግራም ብቻ ነው ያልኳችሁና ዛሬ every detail ያሳያችኋለሁ። ይህን ስላችሁ ግን በጣም ቀላል ነው እያልኳችሁ አይደለም። ምንም ነገር ቢሆን ስራ ይፈልጋል። ነገር ግን ያስደስታል ብዬ ለእናንተ ነግራችሁ ለመሰላችሁ እንደዚህ አይነት ስራዎች የምትሰሩበት ሰዓት ሁልጊዜም ከቤታችሁ ናችሁ የምትሰሩት ወይም ደግሞ እየተንቀሳቀሳችሁ ነው የምትሰሩት። ይሄ ነገር ደግሞ ለእናንተ በጣም በጣም አስደሳች ይሆንላችኋል ማለት ነው። እኔ አሁን እንደምትመለከቱት ስቱዲዮ ላይ አይደለም ያለው፣ ነገር ግን እዚህም ተቀምጬ ግን ይሄን ስራ እየሰራሁት ነውና አብዛኞቻችሁ ደግሞ በደንብ በደንብ መስራት ትፈልጋላችሁ። So የሚያስፈልጋችሁ መጀመሪያ ደረጃ ቴሌግራም ቻናል ነው። ቴሌግራም ቻናል ካላችሁ በኋላ ደግሞ የሚያስፈልጋችሁ content creator መሆን ይጠበቅባችኋል ማለት ነው። Imagine አብዛኛው ሰው ገንዘብ እየሰራ ያለ እንዲሁም ደግሞ በጣም ብዙ ገንዘብ ያተረፈ ያለ content creator መሆን ነው። ስለዚህ እናንተ የሚጠበቅባችሁ content creator ትሆናላችሁ። ከዛም ቴሌግራማችሁ ታሳድጋላችሁ፣ ቴሌግራማችሁ active ታደርጋላችሁ። ከዛ ደግሞ ወደ ስራው ትገባላችሁ ማለት ነው። ያደረኩት ደግሞ አለ እንደምትመለከቱት እዚህ ላይ ደግሞ በበቀደም ad post ያደረኩላችሁ ነበር ማለት ነው። ልክ like በ click ነው እንደምትመለከቱት ለአንድ post አድርጌ $30 አግኝቻለሁ ማለት ነው። እንደምትመለከቱት ቴሌግራም ad ማስተምርበት class አለ ማለት ነው። አሁን ከ screen ላይ ካስቀምጥኩላችሁ ገብታችሁ class ብላችሁ ብጽፉልኝ ከዚህ ቻናል ነው join ማድረጋችሁ ማለት ነው። Already የተሰራ class አለ። ከዛም እኔ ጋር ጠያቃችሁ መስራት የምችሉበት መንገድ ይመቻችላችኋል ማለት ነው። ነገር ካለ እንደምትመለከቱት እያንዳንዱ ነገሮች እዚህ ላይ ማየት ትችላላችሁ ማለት ነው። ዛሬ class አለ ብዬ እንደምትመለከቱት አንድ ሰዓት ሙሉ class እዚህ ላይ አስተምራችኋለሁ ማለት ነው። ከዛም ደግሞ የሚያስፈልጋችሁ መሞላት ያለባቸው ማለት ነው። ስለዚህ አሁን እዚህ ላይ ዩቲዩብ ላይ ማሳያችሁ ምናምን like ከ70% ምናምን ያልኳችሁ፣ እዚህ ላይ ግን all over 100% ማሳያችሁ። እንደምትመለከቱት መሞላት ያለባችሁ እያንዳንዱ ነገሮች ያስቀምጥላችኋለሁ። በተጨማሪ ደግሞ እንደዚህ ካሳያችሁ ደግሞ ድጋሚ ደግሞ መጥቼ እዚህ ላይ ደግሞ ተጨማሪ የአንድ ሰዓት class አለ ማለት ነው። ይሄን ትመለከቱታላችሁ። የ3 ሰዓት class አለ ማለት ነው። የ3 ሰዓቱ class እንዴት መሰላችሁ? አንዱ class ስለ ቴሌግራም በቴሌግራም የሚከፈለን አለ። አንደኛው class ደግሞ ስለ ቴሌግራም.io ሙሉ class አለ። አንደኛው class ደግሞ ስለ Adsly class አለ ማለት ነው። ስለዚህ በሶስት መንገድ አድርጋችሁ እኔ guys በሳምንት 21 ሺህ ብር ነው የሰራሁበት ማለት ነው። ቴሌግራም account ላይ ገብታችሁ just class ብላችሁ መጻፍ ነው ያለባችሁ ማለት ነው። So class የሚለውን ትታችሁ እሺ ከአንተ ጋር በ private አንማርም ብትሉ ራሱ ቅድም ያስቀመጥኩላችሁ ቪዲዮዎች በደንብ እዩዋቸውና እኔ መከራችሁ መጀመሪያ እነዛን እዩዋቸውና ካልገባችሁ ግን እዚህ ላይ ገብታችሁ ለመማር ሞክሩ ማለት ነው። እንደዚህ ካረጋችሁ በኋላ ደግሞ ቀጣይ የሚቀር ምንድን ነው? Withdraw ማድረግ ነው። ከሰራነው በኋላ withdraw ማድረግ በጣም ቀላል ነው። አሁን አሳያችኋለሁ። ተከታትለን እንመለስ። ዛሬ ከስልኬ ጋር ማለት ነው live እየሰራ እንዲሁም ደግሞ ገንዘብ እያወጣን አሳያችኋለሁ ማለት ነው። ያንን ማሳያችሁ ማለት ነው። እኔም ቦታው አልሰራልኝ እንደ አዲስ ደግሞ ያሰራሁበት መንገድ ነው። ይሄ ሁሉ message guys እንደምትመለከቱት ድጋሜ ተላከልኝ ማለት ነው። ገባን በኋላ እናንተ ስራ ሲሰጣችሁ እዚህ 50 ዶላር የሚል ካለ የእናንተ almost ዜሮ ነው የሚል ችግር የለም። ስለዚህ ለምሳሌ ያክል እናንተ ወደ እንትን ትገባላችሁ ማለት ነው። ወደ my channel and chats ትገባላችሁ ማለት ነው። ልክ ወደዚህ እንደገባችሁ እናንተ ማድረግ ያለባችሁ በጣም በጣም ጠቃሚ ነገር አለ። ይሄ የሚመስላችሁ ሰዎች ከእናንተ ላይ ማስታወቂያ ለማስቀመጥ በሚሞክሩበት ሰዓት የእናንተ ቻናል ወጥቶ መታየት አለበት ወይም ደግሞ ጎልቶ መታየት አለበት ማለት ነው። ስለዚህ እንደምትመለከቱ የኔ 419 የተቀመጠ ከዓለም ላይ ማለት ነው። ይሄ ለእኔ በጣም አሪፍ ነገር ሆኖኛል። ማውጣት እንፈልጋለን ካለ ከታች እንደምትመለከቱት withdraw funds የሚል አለ ማለት ነው። ወደ withdraw እንገባለን። 55 ዶላር ማለት እስቲ በእኛ ሲባዛ ስንት ማለት ነው? እችን የሰራናት guys አስቡት ከሁለት post ላይ ነው ማለት ነው። 55 ሲባዛ በ155 8525 ብር ማለት ነው። Imagine guys፣ ለወራችን ቢያንስ ከዚህ በኋላ አምስት ስድስት ከሰራን የቤት ኪራያችን እንችላለን። በተጨማሪ ደግሞ የተለያዩ ነገሮች ማድረግ እንችላለን። ይሄ ልክ እንደ side ስራ ነው የሚሆን። በደንብ ከሰራንበት ደግሞ ሙሉም ስራ ሊሆን ይችላል ማለት ነው። ስለዚህ ምን እናደርጋለን ማለት ነው? ወደዚህ ከመጣን በኋላ payment በምን መልኩ ማውጣት የምትፈልግ ይባላሉ ማለት ነው። ስለዚህ ባንክ እያንዳንዱ ነገር አስቀምጥ ይለኛል። ስለዚህ ምን አደርጋለሁ ማለት ነው? በ crypto የምፈልግ እላለሁ፣ ወደ crypto ቀይረዋለሁ ማለት ነው። ስለዚህ select አደርገዋለሁ። በመቀጠልም እዚህ ላይ እንደምትመለከቱት withdraw to Capitalist ወይም ደግሞ USDT TRC 20 address አስቀምጥ ይለኛል። ለምሳሌ ያክል ወደ Bybit ልግባና ላሳያችሁ። ወደ Bybit ከገባው በኋላ ገንዘብ ማውጣት የምፈልግ እንደምትመለከቱት አሁን 0.48 ዶላር ነው የሚል። በመቀጠል ምን እላለሁ ማለት ነው? Deposit የሚለውን ንካለሁ። በመቀጠልም deposit crypto እላለሁ ማለት ነው። በመቀጠልም USDT መርጣለሁ። USDT ከመረጥኩኝ በኋላ እንደምትመለከቱት ቅድም የተነገረኝ address ኡን TRC 20 አስገባ የተባልኩኝ። እናንተ ሰርታችሁ ሰርታችሁ ራሱ ገንዘባችሁ ላይሰጣችሁ ይችላል። አሁን ማሳያችሁ የአንደኛውን ነው። ከዚህ በኋላም ደግሞ ሁለት ይቀራሉ። እንዴት አድርጋችሁ ማውጣት እንደምችሉ አሳያችኋለሁ። ምክንያቱም የሁሉም የተለያዩ ናቸው። ሁሉም ዶላር ቢሆኑም አንድ ቦታ ላይ አጠራቅመን ግን መሸጥ ስለምችል ማለት ነው። ስለዚህ ምን እናደርጋለን ማለት ነው? TRC 20 ብዬ እመርጣለሁ። በመቀጠልም okay እለዋለሁ። ይህ ችግር የለም። Copy address አደርገዋለሁ። በመቀጠልም ወደዚህ መለስና ይሄን ኮፒ እለዋለሁ ማለት ነው። በመቀጠል ምን ያክል ዶላር ማውጣት የምትፈልግ ይለኛል። እኔ የምፈልገውን ሙሉ ነው የምፈልግ 55 እለዋለሁ ማለት ነው። በመቀጠል እንደምትመለከቱት system commission 2% ይቆርጣላችኋል። ስለዚህ okay ችግር የለም ትሉታላችሁ፣ withdraw ትሉታላችሁ። ከዛ እንደምትመለከቱት አሁን ወረድ አድርጌ ላሳያችሁ ማለት ነው። ከዛም የተላከልን ኢሜል በምንከፍትበት ሰዓት እንደምትመለከቱት "You have confirmed withdraw" ይባላሉ ማለት ነው።
ስለዚህ ምን ይለኛል ማለት ነው? ሰኞ፣ ሮብ እንዲሁም ደግሞ አርብ ነው የሚገባል ይባላሉ ማለት ነው። ይሄ ቪዲዮ የምሰራላችሁ አርብ ነው። ከ48 ሰዓት በኋላ ጠብቄ እንግዲህ ሰኞ post አድርግ ይሰራላችኋል ማለት ነው። ምንም ያጠራጥር ነገር የለም። ምክንያቱም ከዚህ በፊትም እኔ withdraw ያደረኩበት ስላለ እንደምትመለከቱት ኢሜል ተላከልኝ ማለት ነው። Withdraw አድርጋል ችግር የለም ተብያለሁ። አሁን ደግሞ ሁለተኛውን በቴሌግራም ገንዘብ የምናገኝበት መንገድ ያሳያችኋለሁ። ሁለተኛው ደግሞ ከሀገር ውስጥ ሰዎች ጋር የምንሰራበት መንገድ ነው ማለት ነው። ይሄን ለመስራት ደግሞ እናንተ ስማችሁን ማስወጣት አለባችሁ፣ የሚሉ መስራት አለባችሁ። ለዛ ነው ከ class ኡ ላይ እናንተ እንዴት content እየሰራችሁ ከኢትዮጵያን ጋር ካሉ ሰዎች ጋር መገናኘት እንደምትችሉ ያልኩትን መስራት ያለባችሁ ማለት ነው። ለምሳሌ እዚህ ላይ ደግሞ የሰራሁላቸው እዛ ላይ ከውጭ የምንሰራ ለአንድ post ከ25 ዶላር እስከ 30 ዶላር ነው። ለኢትዮጵያን ሲሆን ደግሞ ገንዘቡ ትንሽ ሊጨምር ስለሚችል ገንዘብ በማከለ መልኩ አድርገን ቢያንስ ከ2000 ብር እስከ 2500 ብር ማስጠራት እንችላለን ማለት ነው። እንደምትመለከቱት እዚህ ላይ አስቀምጣለኝ። ከዛም ምን ያክል ታስከፍላለህ? Daily 2500፣ weekly ከሆነ ደግሞ ልክ እንደ ቴሌግራም .io እስከ 14,000 ብር አልኩት ማለት ነው። ስለዚህ እኔ daily መሞከር እፈልጋለሁ አለኝ። ወዲያውኑ daily እንዳልኩት ላከልኝና account አስቀምጥልኝ አለኝ። ወዲያውኑ እንደምትመለከቱት 2500 ብር ላከልኝ። እኔ ደግሞ post አደረጉለት ማለት ለ24 ሰዓት። ስለዚህ ከ24 ሰዓት በኋላ delete አደርገዋለሁ ማለት ነው። በዚህ መስራት ትችላላችሁ። በ ad impression የሰራሁበት ነው ማለት ነው። ከስር ነው የምትመለከቱት። ከዛ ላይ 10 ይላል። ይሄኛው በየአንድ ቀን ወይ 2 ቀን ቀስ እያለ ስለሚቆጥር ነው። 9.9 9.02 ይላል ማለት ነው። ወደ 32 ዶላር አካባቢ ነው። ቶን ከጨመረ ቶን 7 ዶላር ሊደርስ ይችላል። በዛ አካባቢ ካወጣ ነው ወደ 70 ዶላር ሊሆን ይችላል ማለት ነው። 70 ዶላር ማለት ወደኛ ሲባዛ ስንት መሰላችሁ? እንየው እስኪ guys፣ 70 ሲባዛ 155 ወደ 10 ሺህ ምናምን አካባቢ ማለት ነው። ይሄኛው ሶስተኛችን የሚሆን ነበር። 32 ከሆነ ግን okay 32ታችን 32 ሲባዛ በ150 በ155 ሲባዛ በ3 ማለት ነው። ይሄኛው ሶስተኛ የምናወጣው ነው፣ ወደ 14 ሺህ የምናወጣበት ነው ማለት ነው። እንደምትመለከቱ እያንዳንዱ ሰው ከዚህ የሚልክላችሁ የሚከፍልላችሁ ምናምን እንደምትመለከቱ ያወጣውበት ደግሞ ለምሳሌ 1100 star ሲገባልኝ የሚያወጣውበት መንገድ አለ ማለት ነው። እንደምትመለከቱት ይሄን ብትነኩት ያወጣውበት አለ ማለት ነው። ማረጋገጥ ከፈለጋችሁ ደግሞ view blockchain የምትሉት ወይም ደግሞ ይሄ link copy ባደረግላችሁ ወደ እኔ እንደተላከ ማረጋገጥ ትችላላችሁ ማለት ነው።
ከቴሌግራም ላይ ያለውን ለማውጣት ደግሞ አሁን በማሳያችሁ step ተጠቅማችሁ ማውጣት ትችላላችሁ። በመጀመሪያ ደረጃ 10 ቶን በላይ ሊሆን ይገባል። ከዛ ከሆነላችሁ በኋላ ወዲያው withdraw with Fragment የምትሉበት ሰዓት ልክ እንደዚህ ያደርግላችኋል። ከዚህ በፊት connect ያደረጋችሁ ወይም ደግሞ በፓስፖርታችሁ verify ያደረጋችሁት account ካላችሁ ወደዛ ቀጥታ እንደምትመለከቱት ያስገባላችኋል። ይሄኛው account እንደምትመለከቱት ከዚህ በፊት ምንድነው ሳሳያችሁ ነበር። ለአንዳንድ ነገር እያወጣሁ የተጠቀምኩበት ነው እንጂ የቴሌግራም ad ብቻ ማስገባበት account ማለት እንደምትመለከቱት ይሄን ያክል ደርሷል። ከዚህ በኋላም ደግሞ በዚህ መልኩ ያደርግ እንሰራለን ማለት ነው። ያልሰራላችሁ site ካለ ደግሞ VPN ብትጠቀሙበት ይሰራላችኋል ተስፋ አደርጋለሁ። ነገር ግን እያንዳንዱ step እኔ ሳሳያችሁ ለመከታተል ሞክሩ።
Okay guys፣ እንዳያችሁት ነውና እንደዚህ አድርጋችሁ ማውጣቱ በጣም ቀላል። ዋናው ገንዘቡ ይምጣ፣ ዋናው ገንዘቡ ይሰራ ነው እንጂ ከዛ በኋላ ያለው በጣም ቀላል ነው። እነሱ እንዴት ማግኘት እንዳለባችሁ፣ እንዴት አድርጋችሁ approach ማድረግ እንዳለባችሁ፣ ከእነሱ ጋር እንዴት አድርጋችሁ መጓዝ እንዳለባችሁ like በኢሜይሉ ላይ ያናግሯችኋል guys። አስቡት፣ ቴሌግራም ለመስራት በዋትሳፕ እና በኢሜይል ሲያናግሯችሁ እና እነዚህን ነገሮች ደግሞ እንዴት አድርገን እንሰራለን ማየት ትችላላችሁ። መጀመሪያ ያሳየኋችሁን like ለ5 ቀን ምን ያክል እንደተከፈለኝ ቅድም ነግሬያችኋለሁ። 250 ዶላር ነው የተከፈለኝ። Like አሁን ዋጋዬን ቀንሼዋለሁ። በ50 ዶላር ሂሳብ ነው የሰራሁላችሁ። ነገር ግን እንደዚህ በ mass ሲመጣ ደግሞ ለ5 ቀን ሰርታችሁ ለ150 ዶላር ራሳችሁ ማባዛት ትችላላችሁ። ሲቀጥል ደግሞ partner የፈጠርኩላችሁ ሰዎች ስላሉ ከእነሱ ጋር ደግሞ daily 80 80 ዶላር የሚከፍሉ ደግሞ አሉ። ብዙ ነገር መስራት የምትፈልጉ ካላችሁ ከአሁኑ ጀምራችሁ ጭንቅላታችሁን አሳመናችሁ ግቡበት። ከዚህ በኋላ ቴሌግራም መጻጻፊያ ሳይሆን ትክክለኛ የቢዝነስ ቦታ ነው። አስቡበት። ለአንድ post ለሁለት post ሲመጡ ደግሞ በ70ና በ80 ዶላር የሰራላችሁ አሉ። ቋሚ ስራ ያደርጓሉ። ከዚህ በኋላ በቴሌግራም ከመጻጻፍ ይልቅ ገንዘብ ሰራበታለሁ ብላችሁ የምታስቡ ካላችሁ ይሄ ቪዲዮ ለእናንተ በቂ ነው። ነገር ግን detail ያውቃችሁ በፍጥነት ማንም ሳይቀድማችሁ ደግሞ ወደ ስራው መግባት የምትፈልጉ ካላችሁ አሳያችኋለሁ። በወር 700 እና 800 ዶላር ማግኘት በቴሌግራም ብቻ ምን ያህል ትልቅ እንደሆነ ታውቁታላችሁ። Like አሁን በማሳያችሁ platform በላይ የተሻለ ገንዘብ ያመጣልኝ ይገኛልና ትክክለኛ እንድታውቁት የምፈልገውና እዛ ላይ በደንብ ማሳያችሁ እንዴት ከተለያዩ platform ኦች ወደ ቴሌግራም lead እንደምታደርጓቸው ያሳያችኋለሁ። ቲክቶክ ላይ ቪዲዮ post ስላደረጋችሁ ብቻ ገንዘብ አታገኙም። ተጨማሪ ልንገራችሁ፣ አሁንም ዩቲዩብ ላይም ደግሞ ሀገራችን ላይ ስለማይሰራ ማስታወቂያ ማሳየት አሁንም ገንዘብ አታገኙም፣ ተጨማሪ promotion እስካልመጣ ድረስ። ቴሌግራም ላይ ግን just post ስላደረጋችሁ ብቻ ራሱ ቴሌግራም ይከፍላችኋልና ማሰብ ያለባችሁ እዚህ ላይ ቴሌግራም ምን ያህል እየተለቀ እንደመጣና ለቢዝነስ ቦታ እንዲሆን እንደመጣ መመልከት አለባችሁ። Crypto ላይ ትኩረት ካላችሁ ደግሞ እንዴት ከትላልቅ ኤክስቼንጆች ጋር ማውራት እንዳለባችሁ አሳያችሁ። እነዚህ ሁሉ post ኦች አስቀምጬላችኋለሁ። እነሱ የሚከፍሏችሁ ደግሞ ለቴሌግራም ራሱ ከግለሰብ በላይ ነውና አለፋችሁ እዛ ላይ ሁሉ ነገር detail አስመለክታችኋለሁ። ይመቻችሁ።